በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር የምሕረት አባት፣ የፍቅርና የቸርነት የይቅርታ አምላክ መዓልቱን ሌቱን ባርኮ በሰላም አውሎ እስከዚህ ሰዓት የጠበቀን፣ ቃሉን እንድንሰማ በልቦናችን ጽላት ሊጽፍልን ሊነግረን ድምፁን እንድንሰማ የፈቀደ ልዑል እግዚአብሔር የድንግል ማርያም ልጅ ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። እንኳን ለእናታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ፣ በሰላም አደረሰን። የብርሃን እናት የቅድስት ድንግል ማርያም አማላጅነት፣ ጥላ ከለላዋነቷ፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። እግዚአብሔር ቸርነቱን ሲያበዛልን ንግሥተ ሰማይ ወምድር፣ ሰማይና ምድርን የፈጠረ ባለቤት እናት ኪዳነ ምሕረት በቃል ኪዳኗ ትታደገን። አሁንም ኑ የአባቴ ብሩካን ከሚላቸው ከምርጦቹ እንዲያደርገን የእግዚአብሔር ፈቃድ ይሁንልን። እግዚአብሔር ዕድሜን ጤናን አድሎን በንስሐ ታጥበን በቅዱስ ቁርባን ታትመን እግዚአብሔር የፈቀደው የመንግሥተ ሰማያት ልጆች ልጆች ተብላችኋል፣ ከእንግዲህ ወዲህ ባሮች አይደላችሁም ከሚላቸው እግዚአብሔር ከመረጣቸው እንድንሆን እግዚአብሔር አሁንም በቅዱስ መንፈሱ አድርጎ ኃይሉን ብርታቱን ያድለን፣ ፈቃዱም ይሆንልን። አሜን።
ስጋውን በልቼ ደሙን በጠጣሁት። እስቲ ልናገረው የእሷን ልዕልና፣ የኪሩቤል መቅደስ የሱራፌል ጽና፣ የሱራፌል ጽና፣ የኪሩቤል መቅደስ የሱራፌል ጽና። ዘካርያስ ያያት የተቋም ላይ ፋና፣ የሶሎሞን ሽቶ የዳዊት በገና፣ የዳዊት በገና፣ የሶሎሞን ሽቶ የዳዊት በገና።
እሺ የእግዚአብሔር ቤተሰቦች፣ እግዚአብሔር ምሕረቱን አብዝቶልን ድንግል ማርያምን ሰጠን። ይህ ታላቅ ስጦታ ነው በእውነት። ማርያምን ያገኘ መንግሥተ ሰማያትን ያገኛል። ያለ ማርያም፣ ያለ ድንግል ማርያም ዓለም አይድንም፣ አልዳነም ደግሞ። ምልዕተ ጸጋ አሁንም ጥላ ከለላ ትሆነን ለሁላችንም፣ አሜን። እንግዲህ ትላንትና ድረስ የተማርነው የማቴዎስ 18 ከምዕራፍ ከቁጥር 1 ጀምሮ እስከ ፍጻሜ ነበረ ያደረስነው እና አንድ ግንዛቤ ጨብጣችኋል ብዬ ተስፋ አደርጋለሁ። ተረድቷችኋል ብዬ ተስፋ አደርጋለሁ። እንግዲህ እግዚአብሔር ይግለጽላችሁ። እግዚአብሔር በልቦናችሁ ጽላት ይጻፍላችሁ። ለመተግበር ኃይልን ብርታትን ያድላችሁ። ለዛሬው ደግሞ እግዚአብሔር የፈቀደልን በልቦናችን ሊጽፍልን እንድንተገብረው ኃይል ሊሰጠን የፈለገው የእግዚአብሔር ቸርነት የማቴዎስ ወንጌል ምዕራፍ 6 ከቁጥር 19 ጀምሮ እንማማራለን። እግዚአብሔር ይግለጽልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንዲህ ይነበባል። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ በእናንተ ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይኖራልና። መዝገብህ ባለበት ልብህ ደግሞ በዚያ ይኖራልና። ይሄ በጣም ትልቅ ኃይለ ቃል ነው። እኛን መንፈሳዊ ለመሆን የሚለውጠን ትልቁ ቃል መዝገብህ ባለበት፣ መዝገብህ ባለበት፣ ንብረትህ ባለበት፣ ሐሳብህ ባለበት በሙሉ ልቦናህ፣ ሐሳብህ በዚያ ይኖራል። መዝገብህ ባለበት ልብህ ደግሞ በዚያ ይኖራልና። በእርግጠኝነት የሚናገረው ቃል ኃይለ ቃል ነው። ይህንን ልብ ብለን ልናስተውለው የሚገባው በሕይወታችን ውስጥ ልንተረጉመው ልንተገብረው የሚገባ የእግዚአብሔር ኃይል ነው ማለት ነው። እሱን ከተገበርን በትክክል ያለምንም ጥርጥር የመንግሥተ ሰማያት ወራሾች እንደምንሆን የእግዚአብሔር ቃል የታመነ ነው።
የሶሎሞን ሽቶ የዳዊት
እንግዲህ ይህንን ብሎ ሲጨርስ ሰው ይህንን ለማድረግ ምን ማድረግ እንዳለበት ትላንትናም እንደነገርኳችሁ ዓይን ትልቅ ቦታ አላት። ዓይናችን ከሰውነታችን ክፍል ውስጥ ብርሃን መሆኗ ማረጋገጫ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። የሰውነትህ መብራት ዓይን ናት ይላል። ለሰውነታችን መብራት ዓይናችን ናት። ሰው እንግዲህ ዓይኑ ቢጠፋ ዓይኑ ማየት ባይችል ወዴት እንደሚሄድ አያውቅም። እንዴት እንደሚቸገር አስቡት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
በእውነት ዓይነ ስውራኖችን አሁን ስናያቸው እንዴት ያሳዝናሉ። ግን እግዚአብሔር ደግሞ ዓይነ ስውራኖችን ደግሞ ጥበበኞች ያደርጋል ይላል መጽሐፍ ቅዱስ።
ሃሌሉያ።
በዚህኛው ቢዘጋባቸው በዛ በኩል ደግሞ እግዚአብሔር ይከፍትላቸዋል።
ስለ ሰው ፍቅር የነገሰው የአምላካችን የኢየሱስ ትሕትናና ቸርነት እንናገራለን።
እግዚአብሔር የዋህ ነውና፣ እግዚአብሔር ለሕዝቡ ሁሉ ይራራልና፣ አንዱ በር ሲዘጋ አንዱን በር ይከፍታልና
እንደ ድንኳን በሰማይ የተዘረጋ፣ በመስቀል ላይ የተሰቀለ፣ የእሾህ አክሊል በላዩ የጋረደ፣ የእሾህ አክሊልም የተቀዳጀ፣ የመላእክት አለቆች በመፍራት በፊቱ የሚቆሙለት፣
እግዚአብሔር ሕፃናቶችን ጠቢባን ያደርጋል። እግዚአብሔር ዓይነ ስውሮችን ጠቢባን ያደርጋቸዋል። ስለዚህ የሰውነትህ መብራት ዓይን ናት።
በሕያዋንና በሙታን ላይ የሚፈርድ፣ እንደ በደለኛ ተፈርዶበት መከራን የተቀበለው አምላክ መከራን ታግሶ ዓለምን ሁሉ በደላችን ስለወሰደ በሥጋ ሞተ፣ በመለኮት ሕያው ሆነ።
ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናልና፣ ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ ደግሞ የጨለመ ይሆናል። እንግዲህ በእናንተ ያለው ብርሃን ጨለማ ከሆነ፣ እንግዲህ በእናንተ ያለው ብርሃን ጨለማ ከሆነ ተመልከቱት። ይህ የሚመለከተው ማንን ነው ማለት ነው? የሚመለከተው በአንተ ያለው ብርሃን ነው የሚለው። አሁን ይሄ የሚናገረው እኛ እናያለን ስለምንል ሰዎች፣ እናያለን ለምንል ሰዎች፣ ዓይን ያለን ሰዎች፣ ማየት እንችላለን የምንል ሰዎች እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ማለት አያለው ትላለህ፣ ግን አንተ በጨለማ እየተጓዝክ ነው። እዚህ ላይ ሁለት ነገር ነው የምንማረው። የውስጥ ዓይን እንዳለ ያስተምራል። የውስጥ ዓይን ከዚህ በፊትም ምናልባት ሳልነግራችሁ የቀረው አይመስለኝም። የውስጥ ዓይን ማለት ዓይናችንን ጨፍነን ማየት እንችላለን። ዓይናችንን ስንጨፍን ምንም የሚታየን ነገር የለም። ግን በህሊና ውስጥ ሆኖ የሚታየው ውስጣዊ ውሳጣዊ ክፍላችንን እናየዋለን። ወይም ሌላው ማስረጃው በምንተኛበት ሰዓት፣ በእንቅልፍ ሰዓት ተኝተናል፣ ግን ህልምን እናያለን። በየትኛው ዓይን አየነው? የግድ ዓይን ያስፈልገዋል ያንን ለማየት። ምናልባት ሳይንሱ እንደሚመራመረው አእምሮ፣ አንጎል ያ የተለያየ የራሱ እንትን ይሰጠዋል፣ ማብራሪያ ይሰጠዋል። መጽሐፍ ቅዱስ ግን ውስጣዊ ዓይን እንዳለ ይህንን የምናረጋግጠው ሐዋርያ ቅዱስ ጳውሎስ የተናገረው የሰው ልጆች ሁለት አካል አላቸው ይላል። አንደኛው ውስጣዊ፣ አንደኛው አካላዊ፣ ከላይ የሚታየው አካላዊ። ብዙ ጊዜ እኛ የምናስበውና የምንረዳው የሚገባንም ቶሎ የስጋው ብቻ ነው፣ የስጋው ዓይን። እዚህ ጋር ግን እያለ ያለው እንግዲህ በአንተ ያለው ብርሃን ጨለማ ከሆነ፣ ማለት አንተ ያለው እያልክ ግን ጨለማ ውስጥ ካለህ፣ ጉዞ የምታደርገውን ነገር ካላወቅና ካልገባህና ካልተረዳህና እየሄድክ ያለበት ጉዞ ልክ ዓይን እንዳላቸው ሰዎች ካልሆንክ ያንተ ብርሃን የቱ ጋ ነው ታዲያ ቦታው? ስለዚህ እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ይላል። ጨለማ ከሆነ ጨለማውስ እንዴት ይበረታ ሲል ደግሞ አሁን ስለ የትኛው ጨለማ ይናገራል? ስለ ሲኦል ማለት ነው። በምድር እየኖርክ እንደዚህ ዓይንህ እያየ እንዲህ የሲኦል ኑሮ እየኖርክ ከሆንክ ያኛው እውነተኛው ጨለማማ የከፋው ጨለማማ እንዴት የከፋ ይሆን? እንዴት የከፋ ይሆን ብሎ ስለ ዓይን አሁን ትላንትናና ከትላንትና ወዲያ ከዛም በፊት የነበረውን ዓይንህ ብታሰናክልህ አውጥተህ ጣላት ያለው ስለ ስጋዊ እንዳልሆነ መንፈሳዊ ትምህርቱ እየተረዳን ይመጣል። አሁን ዓይንህ ብታሰናክልህ ዓይንህን አውጥተህ ጣላት። አንድ ዓይን ይዘህ መንግሥተ ሰማያት ብትገባ ይሻልሃል፣ ሁለት ዓይን ይዘህ ሲኦል ከምትወረወር፣ ሲኦል ከምትጣል፣ እሳት ውስጥ ከምትገባ፣ የጨለማ ሕይወት ለዘላለም ከምትወርስ የብርሃን ሕይወት እንድትወርስ በአንድ ዓይንህ ይሻልሃል። ስለዚህ ዓይን ትልቅ ቦታ እንዳለው ግልጽ አድርጎ ያስተምራል እዚህ መጽሐፍ ቅዱስ። እና እንዳልኳችሁ ትላንትና ብያችኋለሁ፣ ስለ ዓይን ገና በሰፊው እንመጣለን እግዚአብሔር እንደፈቀደ። ግን አሁን እያለ ያለው እዚህ ጋር መልእክቱን እናያለን። ምክንያቱም መዝገብህ ባለበት ደግሞ ልብህ እዛ ነው ነው የሚለው። ስለዚህ አሁን ዓይንን ለምን አመጣው? እዚህ ላይ ሊያስረዳን ስለፈለገ ነው። ዓይንንስ ለምን እዚህ ጋር አመጣው? ከዚያም እንደዚህ ይላል፣ ያ ጨለማውስ እንዴት ይበረታ ሲል ስለ ሲኦል ይናገራል። ወረድ ብሎ ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም። አሁን ግልጽ እያደረገው ይመጣል። አያችሁ፣ ለስጋና ለነፍስ መገዛት አይቻልም። ለሁለት ጌቶች እየተገዙ መኖር አይቻልም ሲል ስለ ላይኛው የጨለማ የሆነው ዓይንህ አያለው እያልክ የጨለማ ጉዞ የምትጓዝ ከሆንክ ያኛው ውስጣዊ ዓይንህ ታውሮ ካለ ወይ ለውጭው ዓይን ኑር፣ ወይ ለውስጠኛው ዓይንህ ኑር፣ ወይ ለነፍስህ ኑር፣ ወይ ለስጋህ ኑር ነው የሚለው መጽሐፍ ቅዱስ። ከሁለት አንዱ መወሰን አለብህ። ስለዚህ ለይቶ ሲያመጣ ምን ይላል? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል ወይም ደግሞ ሁለተኛውን ይወዳል ማለት ነው። ወይ ደግሞ አንዱን ይጠጋል፣ ወደ አንዱ ይጠጋል፣ ሁለተኛውንም ደግሞ ይንቃል። ስለዚህ ለእግዚአብሔርና ለገንዘብ መገዛት አትችሉም። የእግዚአብሔር ቤተሰቦች ስለ ገንዘብ የደረሰብንን መከራ አስታውሱት። ገንዘብ ፍለጋ፣ ገንዘብ ለማግኘት ኑሯችንን ለማሸነፍ ያደረግነውን የከፈልነውን ዋጋ፣ የህይወት ዋጋ፣ የስጋ ዋጋ፣ የነፍስ ዋጋ የከፈልነውን አስቡት። ገንዘብ ለማግኘት ለእግዚአብሔርና ለገንዘብ መገዛት አትችሉም። በቃ ሁለቱ የተቃራኒ ነገሮች ናቸው። በሌላ አባባል ለነፍስህና ለስጋህ አብረህ መገዛት አትችልም። ወይ ለነፍስህ ወይ ለስጋህ ተገዛ። በራእየ ዮሐንስም የተናገረው ለዚህ ነው። ራእየ ዮሐንስ ምዕራፍ 3 ላይ የተናገረው በጣም ይህንን ነገር በደንብ አድርጎ ይገልጸዋል። እዛ ላይ እውር መሆንህን አታውቅም ነው የሚለው። እውር ነህ፣ ስለዚህ ዓይንህን አጥርቶ የሚያይበትን ኩል ከእኔ እንድትገዛ እነግርሃለሁ። ልብስም አለኝ፣ ሀብታም ነኝ፣ የፈሰሰ የተረፈ ሀብት አለኝ ትላለህ፣ ነገር ግን በእሳት የነጠረው ወርቅ የእግዚአብሔር መንግሥት ማለት ነው። በእሳት ሲል ደግሞ በመንፈስ ቅዱስ ነው። የነጠረውን ልብስ ነጭ ልብስ ከእኔ እንድትገዛ እመክርሃለሁ ይላል። እኔ የምወዳቸውን ሁሉ እቀጣቸዋለሁ ይላል እግዚአብሔር። ስለዚህ ለሁለት ጌቶች መገዛት አይቻልም። አንዱ ጌታ የሆነው ገንዘብ ነው እዚህ ምድር ላይ፣ ወይም ደግሞ አንዱ በላያችን ላይ የነገሰብን ገንዘብ ሲባል ዓለም ነው። ለዓለምና ለእግዚአብሔር መገዛት አትችሉም። አመንዝራ ትውልድ ሆይ ይላል የያዕቆብ መልእክት። ከእግዚአብሔር ጋር የተጣላ ከዓለም ጋር ተፋቅሯል፣ ወይም ደግሞ ዓለምን የሚወድ ከእግዚአብሔር ጋር ተጣልቷል። ሁለት ነገር ነው የእግዚአብሔር ቤተሰቦች፣ ወይ ብርሃንን ምረጥ ወይ ጨለማን ምረጥ፣ ወይ በራድ ሁን ወይ ትኩስ ሁን፣ ከሁለት አንዱ ሁን፣ ለየው። አለበለዚያ ለብ ስላልክ ከአፌ ልተፋህ ነው። ስለዚህ መዝገባችሁን በመንግሥተ ሰማያት በሰማይ ሰብስቡ። መዝገባችሁ በሰማይ ሰብስቡት። በምድር የምትሰበስቡት በምድር ሌባ አለ። ሌቦች የሚቆፍሩት ቆፍረው ሊሰርቁት የሚችሉት ስለሆነ ምድሩ የምድራዊው፣ የሰማዩን ግን ካደረጋችሁ ሌባው የለም፣ ተጥሏል። የወንድሞቻችን ከሳሽ ተጥሏል። የሌባው መንፈስ ዲያብሎስ ነው። የሐሰት መንፈስ የሐሰት አባት የተባለው ነፍሰ ገዳይ ነበር ከጥንት ይላል። ስንት ነፍስ አጠፋ በዚህ ምድር ላይ ተመልከቱት። አገዳደል ለቃየል ያስተማረው ዲያብሎስ ነው። ሁለት ወፎችን አንደኛው ወፍ አንዱን እንዲገለው አሳይቶ ነው። ይህ የተከሰተው በአይን ነው። አያናግረው ነገር መንፈስ ነው። ግን ሕሊና ውስጥ እየለፈለፈ እንደዚህ አድርገህ ለምን አምላክህ ያንን ተቀበለው፣ አንተ ታላቅ ነህ እያለ ነው የሚጨቃጨቀው። የእግዚአብሔር ቤተሰቦች፣ እኔ ስለ አቤልና ስለ ቃየል ብቻ ብነግራችሁ ሊረዳን አይችልም። አቤልና ቃየል ብለን ነው ለሰዎች የምንነግረው። እኛ ራሳችን አቤልና ቃየል አይደለንም እንዲህ ያለ ነው። አሁን ያለንበት ዘመን አቤልና ቃየል መልካም ዓይን ቢኖረን ኖሮ እንደዚህ እንጨራረስ ነበር። መልካም ዓይን ቢኖረን ኖሮ፣ መልካም ልቦና፣ መልካም የማስተዋል የእግዚአብሔር ልጆች ብንሆን ኖሮ በዘር እንከፋፈል ነበረ። በዘር በብሔር እንዲህ ተከፋፍለን እንኖር ነበር? አንኖርም። ለምን? የምንፈልገው መዝገብ የምድራዊ ስለሆነ እንቀማማለን። ስለዚህ ዲያብሎስም ከጥንት ለቃየል አሳይቶት ነው። ወንድምህን እግዚአብሔር ተቀበለው፣ ያንተን ለምን አይቀበለውም? አንተ አይደለህ ታላቅ? ለምን እሱን ተቀበለው? ለምን የሚለውን ክፉን ሐሳብ የእግዚአብሔር ቤተሰቦች ተቃወሙት። ለምን ይላል። ለምን ይህን ሁሉ ዘመን ጸልየህ ለምንድን ነው የማይሰማ? ለምን የሚለው ክፉ እርኩስ ነው። የእግዚአብሔር ቤተሰቦች ለምን ጸሎቴን እግዚአብሔር አልሰማኝም ብላችሁ አትጨቃጨቁ። ለምን ፈጠርከኝ ልትሉት ነው። እሱን የቀረው ለምን ለምን እያለ የሚጨቃጨቀው ዲያብሎስ ነው። በሕሊናችን ውስጥ የሚለፈልፈው በሩቅም ይሁን በቅርብ ነፋስ ስለሆነ የእሱን ድምፅ እየሰማን ስለምንውል ነው የተቸገርነው። ስለዚህ መዝገባችንን በምድር እንድንሰበስብ ክፉ ምክሩን ይመክረናል። እግዚአብሔር ግን ያለው በሰማይ ሰብስቡት ሀብት ንብረታችሁን ሌባ ቆፍሮ በማይሰርቀው ቦታ ለእናንተ መዝገብን በሰማይ አዘጋጁ። ስለዚህ የእግዚአብሔር ቤተሰቦች በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ። የሌላውን ድምፅ አይሰሙም። የሌላ ድምፅ ከመጣ ከሱ ዘወር ይላሉ፣ አይከተሉትም ነው የሚለው። እኛ ግን እየተከተልን ያለነው ማንን ነው? በምድር ላይ ሀብት ለመሰብሰብ ስለምንታገል የተለያዩ ውጣ ውረዶች፣ ፈተናዎች ይደርሱብናል። ምነው ለነፍሳችን እንደዚህ በደከምን፣ ምንኛ ክብር ባገኘን፣ የምድሩማ ይጨመርላችኋል እኮ ነው የተባለው። ምድሩማ እግዚአብሔር የሰው ልጅን ሲፈጥር መጀመሪያ ምድሩን በደንብ አስተካክሎ ነው እኮ አዳምን ያመጣው። በኋላ እኮ ነው አዳም የተፈጠረው በስድስተኛው ቀን። ስለዚህ መዝገባችሁ በሰማይ ሰብስቡት። መዝገብህ ባለበት ልብህ ደግሞ እዛ ነው ያለው። ንብረትህ ያለበት ቦታ ሐሳብህ፣ ልቦናህ እዛ ነው ያለው። አሁን የኔና የናንተ ልብ ግን እዚህ ምድር ነው ያለው። ምክንያቱም በሰማይ የሰበሰብነው መዝገብ ስለሌለ። ለመሰብሰብ ደግሞ ምን ያስፈልጋል? ዓይን ያስፈልጋል አለ። ማየት ያስፈልጋል። ማየት አልቻልንም እኛ። ብናይ ኖሮማ ቢረዳን ውስጣዊ አይነ ልቦና ቢኖረን ኖሮ የምናስተውልበት ይህ ባንተ ያለው ጨለማ ባንተ ያለው ብርሃን ጨለማ ከሆነ ዋናው ጨለማ እንዴት ይበረታብሃል? አሁንም እንኳን ዓይን አለኝ እናያለን እያላችሁ የምትኖሩት ኑሮ ጨለማ ከሆነባችሁ የሚበረታው ያ የሲኦሉ ጨለማማ እንዴት ትገፉታላችሁ? ከዛ እኮ መውጣት የለም። ስለዚህ መዝገባችሁ በሰማይ ይሁን፣ ልባችሁ ከእግዚአብሔር ጋር ይሁን። መዝገባችሁ በሰማይ ከሆነ ከእግዚአብሔር ጋር ከሆነ የምንሰራው፣ የምናስበው፣ የምናደርገው በሙሉ ሁሉን እግዚአብሔር የሚመራው በእግዚአብሔር የተቃኘ ከሆነ ሐሳባችን ሁሉ ከእግዚአብሔር አይለይም። እሱም ሁል ጊዜ ከኛ ጋር ይኖራል። ግን ስለ ምድሩ ብቻ እየሰበከ ሕሊናችን ውስጥ እየሰበከ እየሰበከ ምድር ላይ ሀብት ስናካብት ስንቶቻችን ተዘረፍን? የእግዚአብሔር ቤተሰቦች ስንት ንብረት ተዘረፍን? ስንት ሀብት ንብረት በሕይወታችን ውስጥ ስንት ጉዳት ደረሰብን? ያከማቸነውና ያመናቸው ሰዎች ስንቶች ካዱን? ስንት ንብረት አዘጋጀን? ስለዚህ ሌቦች በሚሰርቁት ሳይሆን ሌቦች ቆፍረው በማያገኙት ቦታ ለእናንተ መዝገብን በሰማያት ሰብስቡ ይላል። የእግዚአብሔር ቤተሰቦች ከተረዳን በሰማያት መዝገባችሁን ሰብስቡ ማለት መጀመሪያው ከእግዚአብሔር ጋር ትታረቃለህ። ዓይንህ ይከፈትልሃል። ዓይንህ ልቦናህ ሲበራልህ የሰውነት መብራት ዓይን ስለሆነች ዓይንህ ሲበራልህ ከዚያ በኋላ ማየት ትችላለህ፣ በደንብ ማስተዋል ትችላለህ። ንስሐ ገብተን በቅዱስ ቁርባን ስንታተም ከዚህ በኋላ እግዚአብሔር ይህን ሁሉ ዘመን የት ነበርኩኝ እንላለን። የት ነበርኩኝ ይህን ሁሉ ዘመን እግዚአብሔርን ወይኔ ሳላገለግለው ምን ነው ይህን ሁሉ ዘመን ንስሐ ልግባ ስል። የእግዚአብሔር ቤተሰቦች ስንት ሰዎች መሰሏችሁ ንስሐ የገቡለትና የቆረቡለት በጣም ያለቀሱት፣ በጣም ያዘኑት፣ በጣም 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 የተጸጸቱት። ለምን መሰላችሁ? ይህን ሁሉ ዘመን የሚቀጥለው ዓመት የሚቀጥለው ዓመት ስንል 30ና 40 ዓመት አስቆጠርን። ምን ነው በጊዜ እግዚአብሔር ሲጠራኝ፣ ምን ነው ጠዋት ሲጠራኝ እምቢ ለምን አልኩት ብለው አሁን እያለቀሱ በንስሐ እንደገና እግዚአብሔር ሆይ ይህን ሁሉ ዘመን ሳላገለግልህ ኖርኩኝ፣ በአንተ ፈቃድ ተፈጥሬ እኔ የራሴን ፈቃድ ሳደርግ የዲያብሎስን ፈቃድ ስፈጽም ኖርኩኝ። አሁን ግን እግዚአብሔር አንተ ሳብከኝ ብለው በእግዚአብሔር ፍቅር ተማርከው ምንኛ ደስ ብሏቸው የደስታ እንባ ያነባሉ። ሌላውም ደግሞ እግዚአብሔርን ስላለማግኘታቸው፣ እግዚአብሔርን ሳያገኙ የኖሩበት፣ ሳይጸልዩ ሳይሰግዱ የኖሩበት፣ ምጽዋት ሳይሰጡ የኖሩበትን ዘመን፣ ሳይመጸውቱ አስራት በኩራት ሳያወጡ የኖሩበትን ዘመን እያሰቡ ያለቅሳሉ። ጌታ ሆይ ይህን ሁሉ ዘመን ሳላመልክህ እንዴት አይነት አባት ነህ? ፈልገህ አገኘኸኝ አይደለ? ብለው ተደስተው ስንቶቹ አርፈዋል መሰላችሁ? በንስሐ ታጥበው በቅዱስ ቁርባን የታተሙ ሰዎች፣ የእግዚአብሔር ቤተሰቦች። ስለዚህ ሰው ከእግዚአብሔር ጋር ከታረቀ ሀገራችን በመንግሥተ ሰማያት ነው ብሏል ሐዋርያው ቅዱስ ጳውሎስ። እኛ ግን ስለ ምድሩ ሀገር እስካሁን እንጨቃጨቃለን። እቺ ምድር የተቀደሰች ሀገር ናት። አዎን እግዚአብሔር ነው የሰጠን። እኔና እናንተ ያደረግንላት ነገር እኮ የለም። እግዚአብሔር እኮ ነው ያደረገው። ታዲያ እናንተ ስለዚህ ስለ ምድሩ ለምን ትናገራላችሁ? በምድር መዝገብ አትሰብስቡ፣ እሱን ሌቦች ቆፍረው ይሰርቁታል። ሌቦች በማይሰርቁት ቆፍረውም በማያገኙት ቦታ በእግዚአብሔር ቤት ንብረታችሁ ይኑር። ሀብት ንብረታችሁ፣ መዝገባችሁ። ምን አስመዘገብን? የእግዚአብሔር ቤተሰቦች እኔና እናንተ ያስመዘገብነው እስኪ ንገሩኝ። ይሄን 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 አስመዘገብኩ በሉ። ገና ዛሬ ከእግዚአብሔር ጋር ስለመታረቅ እንኳን እየተጨቃጨቅን አይደል? ገና ንስሐ ስለመግባት እንኳን ክርክር ላይ አይደል ያለ ነው? ገና ንስሐ ስለመግባትና ያ ሰማያዊ አባት የእኛን በሽታ የእኛን መከራ ተሸክሞ ሲኦል ድረስ ወርዶ ሲኦል የነበሩትን ነፍሳት ሰብኮላቸው ሰላም ለእናንተ ይሁን ብሎ በሲኦል የደስታን የሰላሙን ዜና ሰብኮላቸው ይህንን ሁሉ አድርጎ በአባቱ በክብር በመንግሥተ ሰማያት ተቀምጧል። ለእኛ ታላቅ ዋጋን ከፈለልን። የከበረውን ቅዱስ የሆነውን ሥጋውን ቆረሰልን። የከበረውን የተቀደሰውን ቅዱሱን ደሙን አፈሰሰልን። ይህንን ለመቀበል ገና እየተሟገትን ያለን ነው። ለምን? መዝገባችን ምድራዊ ነው። መዝገባችን መሬት ላይ ነው ያለው። ሐሳባችን መሬት ላይ ነው ያለው። ሐሳባችን ምድር ላይ ነው ያለ ነው። እስካሁን ዓለማውያን ነን። እስካሁን ከዓለም ጋር ተቆራኝተናል፣ ተፋቅረናል። ዓለምን አልለቅሽም፣ እሷም አልለቃችሁም። ተፋቅረናል። ከእግዚአብሔር ጋር ግን ተጣልተናል። ስለዚህ ለሁለት ጌቶች መገዛት አትችሉም። ቁርጥ የሆነ ንግግር ነው፣ ምርጫ ነው። እግዚአብሔር የነጻነት አባት ነው። እኔ እንኳን ብፈጥርህ እኔ በገዛ ንብረቴ ወደ አንተ ስመጣ አንኳኩቼ ነው መመጣው ሲል የዮሐንስ ወንጌልም የዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጃፍ ቆሜ አንኳኳለሁ አለ። ካልከፈታችሁልኝ አልገባም። ቤቴ ነው አደለ? ሀብት ንብረቴ ነው አደለ? ኑሬ ነው አደለ? እኔ ነኝ የፈጠርኳችሁ አይደል? የእኔ ናችሁ እኮ፣ እኔ ልኖራባችሁ እፈልጋለሁ። ግን ከፍታችሁ ጌታ ሆይ ግባ ብላችሁ አደላድላችሁ መሬቱን አደላድላችሁ ልክ ሆሳዕና በአርያም እንደተባለው የሆሳዕና ዕለት እኛ መሬት ዘንባባ አንጥፈን ዘንባባ መሬት ላይ ምንጣፍ አንጥፈን እንደምንቀበለው ሁሉ በዓሉን ስናከብር የሰላሙ ንጉሥ ግባ በቤቴ ስንለው እኛ ለግቢውና ለመሬቱ ብቻ ነው የፈቀድንለት እንጂ ለልቦናችን ቦታ መቼ ፈቀድንለት? ስለዚህ መዝገብህ ያለው በሰማይ ነው። በሰማይ ከሆነ መዝገብህ ልብህም ከእግዚአብሔር ጋር ነው። እንደዚህ ያላደረጋችሁም ይህንን ታላቅ ዋጋ የከፈለላችሁን አባት በደጃፍ ቁም፣ ጌታ ሆይ ቁም አልነው እኮ። እንደ ቆመ ነው ያለው እሱ። አሁንም እያንኳኳ ነው። አሁንም እያንኳኳ ነው። የእግዚአብሔር ቤተሰቦች እስካሁን ድረስ እያንኳኳ ነው። እስካሁን ድረስ እያንኳኳ ነው። አረ እንክፈትለት የእግዚአብሔር ቤተሰቦች፣ አረ ንስሐ እንግባ፣ አረ ቅዱስ ቁርባን እንቀበል። እኔ የመጣሁት ለእናንተ ለበሽተኞች ነው። መዝገባችሁ ሰማያዊ ይሁን። ምድር ላይ ቤት ብትሰሩ ስታንጹት ብትውሉ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። እናንተ ግን ቤታችሁን በአለት ላይ መስርቱት። አለት ግንበኞች የናቁት ድንጋይ ነው። እሱ ሰማያዊ አባታችሁ ኢየሱስ ክርስቶስ ነው። እሱን የሰዋላችሁን በቀራንዮ ተራራ ላይ በቅዱሱ መስቀል ላይ የሰዋላችሁን ቅዱስ ሥጋና ደም ተቀበሉት። የዚህን ጊዜ መዝገባችሁ በሰማይ ይሆናል። የዚህን ጊዜ ዓይናችሁ ይበራላችኋል። እኔ የዓለም ብርሃን ነኝ፣ እናንተም ደግሞ ከእኔ የተነሳ በብርሃኔ ትጓዛላችሁ። በመጨረሻዋም የብርሃን ልጆች የቀን ልጆች ናችሁ እንጂ የጨለማ ልጆች አትባሉም። ከኃጢአት ነፃ ወጥታችኋልና ባሮች አልላችሁም፣ ልጆቼ ናችሁ እላችኋለሁ። ምክንያቱም ለጊዜው በምድር ብትኖሩ በምድር መጻተኞች ናችሁ፣ በምድር እንግዶች ናችሁ። ምድር ለእናንተ የእንግድነት አገራችሁ ናት። ዋናዋ አገራችሁ የጥንት መጀመሪያ እግዚአብሔር የሰራላችሁ በዲያብሎስ ምክንያት ያጣችሁትን ቦታ አሁን በቅዱስ ሥጋዬና በቅዱስ ደሜ አፍርሼው ግቡ ብያችኋለሁ። ግንቡን የጥሉን ግድግዳ እኔ አፍርሼው በሥጋዬ አፍርሼው በደሜ ቀድሼው ግቡ ብዬ በሩን ከፈትኩላችሁ። ስለዚህ ለእንግድነት ሀገራችሁ ለምንድን ነው ሕንፃ ስትሰሩ የምትኖሩት? ለምንድን ነው ስለ ገንዘብ መስራት ገንዘብ ለማግኘት የምትሮጡት? እግዚአብሔር እኮ የሚያስፈልጋችሁ እንደሆነ ስላወቀ ዓለምን ሰርቶ አዳምን አመጣው። ይኸው ምድር ሁሉ ላንተ ናት፣ ግን እኔ አባትህ ነኝ፣ እኔ ፈጣሪህ ነኝ፣ ሕግን ጠብቅ። ሕግ የሚተላለፍ ሰይፍ የሚረግጥ በሰይፍ ይጠፋል። ሰይፍ የሚረግጥ ይቆራረጣል። ሰይፍ የሚወድቅበትን ይቆርጠዋል። ብትወድቅበት ይቆራርጠሃል። የእግዚአብሔርን ሕግ የሚተላለፍ በሰይፍ ሊጫወት አይችልም፣ ይቆራረጣል። ሰይፍ ብትረግጥ ለራስህ ይብስብሃል የተባለው። መዝገብህ ባለበት፣ ሀብት ንብረትህ ባለበት ልቦና በሰማይ ይሆናል። ልባችሁ ግን እናንተ በምድር ነው። ለዚህ ነው በትንቢተ ኢሳይያስ የተነገረው ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የሰማይና የምድር ርቀት አለው። ይህ ሕዝብ በከንፈሩ ብቻ ጌታ ሆይ ጌታ ሆይ ይለኛል፣ ልቡ ግን ሐሳቡ ግን ከእኔ ፈጽሞ የራቀ ነው። ምክንያቱም መዝገቡ በሰማይ የለምና። መዝገቡን ሳየው የለም፣ ምላሱ ብቻ አካሉ ብቻ ይናገራል። ጌታ ሆይ ጌታ ሆይ ይሉኛል፣ ነገር ግን መንግሥተ ሰማያትን ከቶ አትወርሱም። ልባችሁን አየዋለሁና ምን እንደምትፈልጉ ምን እንደምታስቡ አውቃለሁና። ስለዚህ እናንተም ካልተመለሳችሁ፣ እንደ ሕፃናት ካልሆናችሁ፣ ካልወሰናችሁ መንግሥተ ሰማያት አትገቡም። የእግዚአብሔር ቤተሰቦች ብዙ ወንጌል ተነገረን። ለምንድን ነው ልንመለስ ያልቻልነው? ታውቃላችሁ? ሁለት አይነት ሙግት አለ ህሊናችን ውስጥ። አንደኛው ቆይ ይላል፣ አንደኛው ደግሞ ኧረ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ብዙ ዘመን ተሰበክን፣ ምጽአተ ዓለም ደርሳለች፣ ለእያንዳንዳችን የእያንዳንዳችን ሕይወት ምጽአተ ዓለም ናት ይላል። ቸል አልነው። ትክክለኛውን የእግዚአብሔርን መልእክት ድምፄን ይሰማሉ ብሏል እግዚአብሔር። ድምፅን አንሰማም አልነው። የማንን ድምፅ ፈለግን? የዲያብሎስን። የማንን ፈለግን? ሀብት ንብረትን፣ የገንዘብን፣ የምድራዊ ሀብት ማካባትን። ስለዚህ በምድር ላይ ደግሞ ብዙዎች ክደውናል፣ ብዙዎች ዘርፈውናል፣ ብዙዎች ያመንናቸው ሀብት ንብረታችንን ነጥቀውናል። የምድሩን ማለት ነው። የሰማዩን ግን ማንም አይነጥቀን። ምክንያቱም ሌቦች ሊሰርቁት የማይችሉ ቆፍረው ሊያገኙት የማይችሉ ቦታ ስለሆነ የሰው ልጅ ምጽዋቱ እንደ ዓይን ብሌን ትጠበቅለታለችና እግዚአብሔር በክብር ያስቀምጥልሃል። ስለዚህ የሰበሰብከው ንብረት ሰማያዊ ከሆነ የሰማይ ልቦና እግዚአብሔር የፈቀደውን የእግዚአብሔርን ፍቃድ እያደረግክ የምትኖር ከሆንክ መዝገብህ በሰማይ ተሰብስቦልሃል። ሐሳብህም ልቦናህም ሰማይ ቤት ነው። እኛ ሀገራችን ሰማይ ነው ያለው። በምድር መጻተኞች እንግዶች ነን። ሰው እንግዳ ሆኖ ከኖረ ሰው የእንግድነቱ አገር ለተወሰነ ጊዜ ነው የሚኖረው እንጂ ሁል ጊዜ ዘላለም አይኖርም። ይመለሳል። አንድ ቀን አንድ ቀን ይመለሳል። እንግዳ ሕይወት ኑሮው እንደዛ ነው። የእንግድነት ሀገርህን ለዘላለም አትኖርበትም፣ ትመለሳለህ። ይህ ደግሞ ምድራዊ ቋንቋ አይደለም። ሰማያዊ ቋንቋ ከሆነ መንፈሳዊ ትምህርት ከሆነ የእኛ ትክክለኛው አገራችን መንግሥተ ሰማያት ነው፣ ገነት ነው። ስለዚህ የእግዚአብሔር ቤተሰቦች እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡበት ወይም ስለ ሰውነታችሁ ስለምትለብሱት ነገር ለምን ትጨነቃላችሁ? አትጨነቁ። ነፍስ ከመብል ሰው ደግሞ ከዚህ ከምድራዊ ነገር አይበልጥም እንዴ? ለምን ትጨነቃላችሁ? አባታችሁ እኮ ይህን ያውቃል። እላችኋለሁ ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ እነሱ አይዘሩም፣ አያጭዱም፣ በተራራም በጎተራም አይከቱም፣ የሰማዩን አባታቸው ይመግባቸዋል። የሰማይ አባታችሁ ይመግባቸዋል። ወፎቹ ማን ይመግባቸዋል? ጎተራ የላቸውም። የወፍ ጎጆ ትንሽ እያላቸው እሱም ለትንሽ ጊዜ የሚጠለሉባት። በጥበብ እግዚአብሔር ይኖራሉ። እንደ ፍጥረት ግን እግዚአብሔር እንደሰጣቸው ይንቀሳቀሳሉ ከቦታ ቦታ ምግብ ፍለጋ፣ ግን እግዚአብሔር ይመግባቸዋል። ወፎች እንኳን እኮ ያመሰግናሉ እኮ ተባለ እግዚአብሔርን። እግዚአብሔርን እኮ ሕፃናቶቹን ዝም ብታሰኟቸው እምአፈ ደቂቅ ወሕፃናት አስተዳሎከ በእንተ ጸላኢ ነው የሚለው። ስለ ጠላቶችህ መዝሙረ ዳዊት ላይ ያለ ምስጋናን ለራስህ አዘጋጀ። ስለ ጠላቶችህን ለማሳፈር ምስጋናን ለራስህ አዘጋጀ። ከማን? ከሚጠቡት ሕፃናት። ሕፃናት ሆሳዕና ሲሉ ትዝ ይላቸዋል። ሆሳዕና በአርያም ሲሉ ሲከለክሏቸው ደግሞ እነዚህን ዝም ብታሰኟቸው ድንጋይም እንኳን ያመሰግናል። አሁን ያከብርዋ ለሰንበት የሚለውን መዝሙር ስንት ዘመን ዘመር ነው ታስታውሳላችሁ? ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ብለናል። ስንት ዘመን ዘመር ነው። ሰንበትን ያከብሯታል። በምድርም ያሉ በሰማይም ያሉ አሳዎችም አናብርትም even በውስጥ በሲኦልም ሳይቀሩ ሰንበትን ያከብሯታል። የማናት ሰንበት? የእግዚአብሔር ስለሆነች። ስለዚህ እግዚአብሔርን የማያመሰግን ፍጥረት የለም። ሳር ቅጠሉ ተራራውም ሁሉ ያዳምጣል። ለኛ ስናየው አካል የለውም ተራራ፣ ውጫዊ ብቻ ነው የምናየው። እንደ ሰው የሚንቀሳቀስ ሕይወት የለውም፣ ነፍስ የለውም። ግን ግዝፈቱን ብቻ ነው የምናየው ውጫዊውን። ስለዚህ ተራራውን ከዚህ ተነቅለህ ሂድ ቢል እግዚአብሔር ይሆንለታል። አባቶችም ይህን ነገር በገድላቱ ታሪክ ላይ ሰምተናል፣ ብዙ ነገር እንዳደረጉ። እና የእግዚአብሔር ቤተሰቦች ልናስብበት የሚገባው ነገር መዝገባችንን በሰማይ ሰብስቡ። ለምንድን ነው የምትጨነቁ ስለ ልብስ? ከእናንተ ልብስ ሰውነታችሁ አይበልጥም? ስለ ከምግብስ ደግሞ ከዚህ ለምድራዊ ነገር ስለምትጨነቁት ነፍሳችሁ አትበልጥም? ነፍሳችሁ እኮ ሕያዊት ናት፣ ዘላለማዊት ናት። የእግዚአብሔር ቤተሰቦች እግዚአብሔር የሰው ልጆችን ባህሪያ ጠባያት በሰባት ባህሪያት የእግዚአብሔር ፍጥረት የሰጠን ታላቅ ስጦታ አለን። ስለዚህ እነዚህ ሶስት የህይወት የህያውነት ባህሪ ያለንን ነፍሳችንን እንዴት ልንጠቀምባት ይገባል? በነገራችን ላይ የሰዎች ልጆች ማስተዋላቸው በደንብ መገለጽ ሲጀምር ደረጃ አለው። 1 2 3 እያለ ብዙ ጊዜ እኛ የምንኖረው ግን በእነዚህ በአምስቱ የስሜት ሕዋሳቶች ብቻ ነው የምንኖረው እንጂ የነፍስ አስተሳሰብ፣ ስለ ነፍስ ማሰብ፣ ስለ መንግስተ ሰማያት ማሰብ ህይወታችን ቢጀምር ጥበብ መንፈሳዊ ትሰጠናለች። ሰማያዊውን ነገር ማሰብ እንጀምራለን። ይረዳናል። ስለ እግዚአብሔር ሲነገረን ወዲያውን የሚረዳን እንጂ ልክ እንደ ዓለማውያን እንደ ከንቱ የሥጋውያን ብቻ ከላይ ከላይ ብቻ የሚያስቡት ምድር ላይ ሀብታም መሆን ለሚፈልጉት ሰዎች እንደነሱ የምናስብ ከሆነ መጽሐፍ ቅዱስ መቼም ቢሆን አይረዳንም። ስለ መንፈሳዊ ትምህርት መቼም ቢሆን አይገባም። ምክንያቱም መንፈስ አይታይምና ለመረዳት አንተም አንቺም እኛም ሁላችንን ነፍሳችንን ውስጣዊ ውሳጣዊ የሆነ የህሊና ውስጥ የተቀመጠችውን ህሊናችን ውስጥ ደማችን ውስጥ የተቀመጠችውን ነፍስን እሷን ውስጥ ስለሆነች ያለችው ለመረዳት የግድ ህሊናችን ውስጥ ማጠንጠን መቻል አለበት፣ ማሰብ መቻል አለበት። ስለዚህ ሁለት አይነት ምክር አለ። ዲያብሎስ ቆይ ይልሃል። ቆይ ደግሞ ብትወድቅስ? የማንን ድምፅ እንስማ? የክርስቶስን ድምፅ እንስማ ወይስ የዲያብሎስን? የቅዱሳን መላእክቱን እንስማ? የእነዚህ የርኩሳን መናፍስቱን? ስለዚህ እናታችን ትላለች፣ ልጆቼ ኑ እሱ የሚላችሁን ስሙት፣ ቃሌን የሚጠብቅ ሕያው ይሆናል አለ፣ የእግዚአብሔር ልጅ ይሆናል። መዝገባችሁ በሰማይ የሚሆነው ስለለብሳችሁ፣ ስለምትለብሱ፣ ስለምትበሉት መጨነቃችሁ ምን አስፈለገ? እግዚአብሔር የሚያስፈልጋችሁን ያውቃል። ወፎቹስ መቼ ይዘራሉ? አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ የሚያከማቹበት የላቸውም ጎተራ። ዛሬ ነው የዕለት እንጀራችን አይደል እንዴ? ሀበነ ዮም ዘለለ ዕለትነ አይደል እንዴ? ዕለት ዕለት የዕለት ዕለት እንጀራችንን ጌታ ሆይ ስጠን ነው። ምክንያቱም የትላንቱ አምላክ የዛሬም አምላክ ነው፣ የነገም አምላክ ነው፣ የዘላለም አምላክ ነው። ሃሌሉያ እየተባለ የሚመሰገነው ለዚህ ነው። ስለዚህ ትልቅ ምሳሌ ሰጠን። በፍጥረትነት ተናናሾች የሆኑ፣ ምክንያቱም አዳም የምድር ንጉሥ ነው፣ ሔዋን የምድር ንግሥት ናት። ምድር ላይ ያለውን ተንቀሳቃሽ በሙሉ ግዙ ነው የተባሉት። እንደ ዛሬ ትናንሽ ነገሮች እየፈራን እንዲገዙን እንድንፈራቸው የሆነው ጸጋ እግዚአብሔር ስለጎደለን ነው። የእግዚአብሔር ቤተሰቦች፣ ስለዚህ ይህንን አብልጣችሁ አስቡ፣ ሰማያዊውን ነገር አስቡ። እግዚአብሔር በሰማይ ያለው አባታችሁ ይመግባችኋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተስ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለ ምን ትጨነቃላችሁ? የሜዳ ደግሞ አበቦችን እንዴት እንደሚያምሩ እንዴት እንደሚያድጉ ልብ ብላችሁ ልብ አድርጋችሁ ተመልከቱ። አይደክሙም። አበቦቹን ሜዳውን ሲያለብሱት ትዝ ይላችሁ እንደሆነ የመስከረም ጊዜ አበባው አደይ አበባ እንዴት ያምራል! ማን ተከለው? እኛ አይደለም። ከመጀመሪያ ሲጀመር እኮ ፍጥረት እግዚአብሔር ፈጥሮት እኮ ነው ሲጀመር። እኛ ምናልባት ከቦታ ቦታ አዘዋውረው ነው ሊሆን ይችላል። አታክልቶችን እንደፈለግን በዚህ በሰለጠነው ዘመን አስተካክለን ከአንድ ቦታ አንድ ቦታ መትከል ጀምረን ይሆናል። ያም ቢሆን እምብዛ አይደለም፣ እንደ ተፈጥሮ አልሆነም። እኛ እንዳደረግነው ሳይሆን እግዚአብሔር እንዳደረገው መሆን ያለበት normal። የእግዚአብሔር ግን ራሱ ወቅቱን ጠብቆ ጊዜውና ወቅቱን ጠብቆ ይፈራረቃል። ይወጣል ብለን እኮ እኛ ራሳችን አይደለም፣ እግዚአብሔር እንደሚወጣ ውሳኔውን ሰጥቶታል። እግዚአብሔር ራሱ በእግዚአብሔር ቃል ይመራል። ራሱ ሰዓቱን ጠብቆ ይወጣል። አበቦች በሰዓታቸው ይፈነዳሉ። እኛ ምን ስላደረግልናቸው አበቦች በወቅታቸው ይፈነዳሉ? ስለዚህ የሜዳዋን አበቦች ተመልክቷቸው። ስለምንድን ነው ስለ ልብስ የምትጨነቁት? ሰማያዊን ልብስ ይልቅ ስለምን አትለብሱም? የሰማያዊ አባታችሁ እሱ የሰጣችሁ ልብስ እኮ ይበልጣል። በእናንተ ሐሳብ በእናንተ ስህተትማ የበለስን ቅጠል እኮ ነው ሰፍታችሁ የለበሳችሁት። ያንን የበለስ ቅጠል ለመልበስ ስለምንድን ነው የምትጨነቁት? ስለምንድን ነው ብል የሚበላው ልብስን ስለመልበስ የምታስቡት? እመቤቴ ሆይ ይላል አርጋኖን ስናነብ፣ ጨርቅ ለመታጠቅ ሳይሆን የሰርግ ልብስ ሰማያዊውን ልብስ እንድለብስ አድርጊኝ እመቤቴ። ጨርቅ ለመታጠቅ አይደለም፣ ጨርቅ ምድራዊ አይደለም የፈለግኩት፣ የሰርግ ቤት የሰማያዊ ቤት እንዳይዘጋብኝ እመቤቴ እባክሽን በንጽህናሽ እኔን ባሪያሽን ንጹሕ አድርጊኝ፣ የሰርግ ልብስ እንድለብስ አድርጊኝ፣ ለምኝልኝ ልንል ይገባል። በድንግል ማርያም ኃይል እንበረታለን። በድንግል ጸሎት መንግሥተ ሰማያት እንገባለን። ግን እናታችንም ትላለች ልጄን ስሙት። ልጇ ደግሞ ምንድን ያለን? ምድራዊ ሀብት ለሚሆነው ስለ ኃላፊው ለምን ትጨነቃላችሁ? ስለ ሰማያዊ ለምን አታስቡም? የሰማይ መዝገብ አይሻላችሁምን? በሰማይ መዝገባችሁ ከተሰበሰበ በሰማይ ለሰማይ አባታችሁ የእግዚአብሔርን ቃል ተከትላችሁ እግዚአብሔርን ቃሉን ስትፈጽሙ መዝገባችሁ በሰማይ ታላቅ ይሆናል። ምጽዋታችሁ፣ መልካሙ ስራችሁ ሁሉ እንደ ዓይን ብሌን ትጠበቃለች። ምክንያቱም የሰውነት ዓይን መብራት ናት። ዓይንህ ጤናማ ከሆነች ከእግዚአብሔር ጋር መኖርን ትችላለህ። አንተ ዓይንህ ብሩህ ማየት ከቻለ፣ ውስጣዊ ዓይንህ ብሩህ ከሆነ በብርሃን መጓዝ ስትጀምር እኔ የዓለም ብርሃን ነኝና አንተም ከእኔ ብርሃን የተነሳ በብርሃኔ ትመላለሳለህ፣ በጨለማው አትመላለስም። በቀን የሚራመድ በቀን የሚንቀሳቀስ ሁሉ አይሰናከልም ይላል። እግዚአብሔር እንግዲህ ፈቅዶልናል። በብርሃን ተመላለሱ፣ ልብህ በሰማይ ይሁን፣ ልባችሁ በሰማይ ይሁን ይላል አይደለ? በቅዳሴው ሰዓት ልባችን በሰማይ መሆን የሚችለው መዝገባችን፣ ሀብታችን፣ ንብረታችን ወደ እግዚአብሔር ሲሆን ነው። የዚህን ጊዜ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ አንድ ነው እንባላለን። እመቤታችን እርሱን ስሙት አለች ድንግል ማርያም። አብ ደግሞ ከሰማይ ሆኖ በጥምቀቱ በዮርዳኖስ ጊዜ ታስታውሳላችሁ። አብ በድምፁ መንፈስ ቅዱስ በርግብ አምሳል የምወደው ልጄ ይሄ ነው፣ በሱን የሰመርኩት ቃሌን የሚጠብቅ የምወደው ልጄ፣ እኔ ያሳየሁትን፣ እኔ ያስተማርኩትን፣ እኔ የነገርኩትን ሊነግራችሁ የመጣ እርሱን ስሙት። ጌታችንም ምን አለ? እኔ ከአባቴ ያየሁትን በሙሉ ለእናንተ አሳየኋችሁ፣ ስለ የትኛው ነው የምትከሱኝ? አለ። አሳየኋችሁ። ማየት አያችሁ፣ የእግዚአብሔር ቤተሰቦች ማየት እንዴት ማሰብ እንዴት ማየት እንዳለብን፣ እንዴት በህሊናችን በውስጣዊ በነፍስ ዓይን ማየት እንዳለብን እንዴት እንደምንማር ታያላችሁ። እንዴት አድርጎ አምላካችን ኢየሱስ ክርስቶስ እንደሚያስተምረን ማየት ነው የጎደለን። ዓይንህ ጤናማ ብትሆን፣ ዓይንህ ጤናማ ብትሆን መንግሥተ ሰማያት ትገባለህ። የእግዚአብሔር ቤተሰቦች ለዛሬ ያስተማረን የመከረን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በማወቅ በድፍረት ባለማወቅ በስህተት የሠራነውን ኃጢአትና በደል እግዚአብሔር ይቅር ይበለን። ከሚመጣው በቸርነቱ ይጠብቀን። ስንናገር የተሳሳትነው ካለ እግዚአብሔር በቅዱሳን መላእክቱ አድርጎ ያርምልን፣ ይቅርም ይበለን። ይህንን የወረደውን በሀገራችን ክፉውን ዘመን እግዚአብሔር በፍቅሩ በቸርነቱ ያብርድልን፣ ይቅርም ይበለን። የእግዚአብሔር ቤተሰቦች ታላቁ ቅዱስ የሆነውን ወደዚህ ወደ ትልቅ ስፍራ ወደ ተራራ ሽሽ እንደተባለ ሁሉ በዚያች በተራራዋ የተሰዋው የአምላካችንን የመድኃኔዓለም የኢየሱስ ክርስቶስን ቅዱስና ክቡር የሆነውን ሥጋውን ቅዱስና ክቡር የሆነውን ደም ለምትቀበሉ እህታችን ለምትቀበዩ እግዚአብሔር አሁንም በመንፈስ ቅዱስ ኃይል ያበርታሽ፣ ቅዱሱን መንፈሱን ያሳድርብሽ። እኔ ከእነሱ ጋር እኖራለሁ እነሱም ከእኔ ጋር ይኖራሉ ብሏል። ንጉሠ ሰላም አሁንም ሰላሙን ይስጥሽ። ነገር ግን የተቀበላችሁ ሰዎች የምትቀበሉም ሰዎች በእግዚአብሔር ስም የምነግራችሁ ምንድን ነው? ከተቀበላችሁ በኋላ በኢየሩሳሌም ኑሩ ነው የተባለው። እናንተስ መንፈስ ቅዱስን ኃይልን እስክትታጠቁ በኢየሩሳሌም ቆዩ ነው የተባለው።
ያስፈልጋል። ከቅዱስ ቁርባን በኋላ ገነት ገብታችኋል። በኋላ መንግሥተ ሰማያት ማደግን ያስፈልጋል። በሕንፃው ግንበኞች በናቁት የተባለው ድንጋይ የኢየሱስ ክርስቶስ ኃይል በሱ ወደሱ እደጉ፣ ወደ ሰማይ ከፍ በሉ የተባለው ማደግ ያስፈልጋል። ከዚህ በኋላ ቅዱስ ቁርባን የመጀመሪያው ትልቁ እርምጃችን ሲሆን ገባን ገነት። ከዚህ በኋላ ታላቅ ስራ ይጠብቀናል። መልካም የሆነ የእረፍት መንገድ፣ የብርሃን መንገድ ይጠብቀናል እና የተቀበላችሁ አንትሙሰ ንበሩ በኢየሩሳሌም እስከ ትለብሱ ኃይል ከአርያም የተባለውና ልንኖር ይገባል። እግዚአብሔር ኃይሉን ይስጠን፣ ያበርታን። ድንግል ማርያም አሁንም በአማላጅነቷ በጥላ ከለላነቷ አትለየን። ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ጥበቃቸው አይለየን። ሰላም ያገናኘን። እግዚአብሔር ቃለ ሕይወትን ያሰማልን። እግዚአብሔር ይስጥልኝ። የእግዚአብሔር ቤተሰቦች እግዚአብሔር ሁላችንንም ጸሎታችንን ተቀብሎ የመንግስቱ ወራሽ የእግዚአብሔር ባለሟሎች እንድንባል ፈቃዱ ይሁንልን። ሰላም ያገናኘን። የእግዚአብሔር ቤተሰቦች ሰላም ሁኑ።